ሀገራዊ ጥቅም ከሁሉ በላይ ነው። በጋራ ተጠቃሚነት ላይ ያለመ ግንኙነት እዚያ ምንም ሊሆን ይችላል። እነሱ እዚህ አይናቸውን ካዋሉ የሚፈልጉት ነገር አለ ብሎ መጠርጠርም ያስፈልጋል። ወዲህ ደግሞ የሁለት ፈረሶች ሜዳ በመሰለችው ዓለማችን ውስጥ ሀገራት የራሳቸውን ጥቅም ብቻ ቢያማትሩ ላይገርም ይችላል። እናም አሁን የሀገራት ቅርምትና ሩጫ ይህን ታሳቢ ያደረገም ነው ይላሉ የዘርፉ ተንታኞች። በምጣኔ ሀብቱና ሀያልነቱ ረገድ ቀዳሚ የሆነችው ሀገር አሜሪካ ከአፍሪካ እስከ መካከለኛው ምስራቅ ብሎም እስያ በሚዘረጋው የግንኙነት ሰንሰለቷ ቀዳሚ የምታደርገው ብሔራዊ ጥቅም ወይም national interest ነው። ይህ በመሪዎች መለዋወጥም ቢሆን የታየና እስካሁንም የዘለቀ ነው ማለት ይቻላል። ይቺ ሀገር ተቀናቃኝ በሚል ስሟን የምታነሳት እስያዊቷ ሀገር ቻይናን ብትሆን በዚህ ደረጃ ነው ጉዞዋ። ይህ የቻይና አንድ መንገድ አንድ ቀበቶን አይወክልም። ያም ቢሆን ግን የሀገራቱ መገናኛ ሁሌም ቢሆን ይሄው ብሔራዊ ጥቅም የሚለው ነው። ስለሆነም ከዓመት ዓመት ሀገራቱ የየራሳቸውን አጀንዳ ይዘው ከሀገራት ጋር ለግንኙነት ሲቀርቡ አንዱ የአንዱን አካሄድ ጥላሸት በመቀባት ጭምር ነው። የየራሳቸው ደግሞ ማዕቀብን መነሻው ያደርጋል። እናም ከትናንት የጀመረው የባይደን አፍሪካ ጉብኝትም ቢሆን ዓመታትን የተሻገረ የሀገሪቱ ታሪክ ነው ያለው። በመሀል ፕሬዝዳንቱ በስልጣናቸው ማብቂያ አፍሪካ እግራቸው የረገጠው ሁለት ምክንያትን በመያዝ እንደሆነም ነው ባለሙያዎች የሚናገሩት። የመጀመሪያው እሳቸው የገቡትን ቃል ለመጠበቅና ያላቸውን ክብር ለሀገሪቱ ሕዝቦች ለማሳየት ነው ሲባል፣ ሌላኛውና በሁሉም ዘንድ ሚዛን የደፋው ግን ዋሽንግተን በዚያ አካባቢ በተቀናቃኟ የተወሰደባትን የበላይነት ማስመለስን ያለመ ነው የሚለው ነው። ባይደን በመጀመሪያው የአፍሪካ ጉብኝታቸውም ለምን አንጎላን መረጡ? የቢቢሲ ትንተና እንደሚል አንጎላ ዓለማችን አላት ተብሎ ከሚነገረው የኮባልትና ሊቲየም ማዕድናት ውስጥ እስከ 65% መገኛ ናት። ይህ ለአሜሪካ ትልቅ ኢንቨስትመንት ሲሆን ሀገሪቱ እያመረተች ለምትገኘው የኤሌክትሪክ መኪኖች ባትሪ መስሪያነት ግልጋሎቱ ከፍተኛ ነው። በተጨማሪም አንጎላ በነዳጅ የበለጸገች መሆኗን ልብ ማለት ያስፈልጋል። እናም ሶስት ሀገራትን የሚያገናኝ 1344 ኪሎ ሜትር መሰረተ ልማት በመዘርጋትም ዋሽንግተን ቁርኝቷን ያጠበቀችውም ለዚህ ነው።
Now, the US is trying to get back into the game.
This railway is at the heart of a high-stakes battle between the U.S. and China for economic influence in Africa, for transporting minerals, EV batteries, and other green technologies to the rest of the world.
አንጎላ ነጻነቷን ካገኘችበት 1975 እንደ አውሮፓውያን አቆጣጠር ጀምሮ በቻይናና ሩሲያ ፖለቲካዊ አዙሪት ውስጥ ቆይታለች። ይህ ሀገሪቱ በብዙ መመዘኛዎች መጠቀም ሲገባት ነጮች ሲያግዙት የከረሙትን ሀብቷን ጭምር እስከ አለማዘዝ የተጓዘ ነው። በፖለቲካ አስተሳሰብ ውስጥ አፍሪካውያን የበላይነታቸውና ከበሬታቸው ተገፎ የቆዳ ቀለምን መነሻው ላደረገ ማንነት የመገዛታቸውን ሚስጥር ይሄው ተፈጥሯዊ መታደላችን ለመሆኑም የዚች ሀገር ጉዞ ማሳያ ነው። ከነዳጅ እስከ ማዕድን ድረስ ሁሉም አይናቸውን አንጎላ ላይ እንዲጥሉ ያደረጋቸው ምክንያትም ነው። ጉርብትና ያቆራኛቸው ዲሞክራቲክ ሪፐብሊክ ኦፍ ኮንጎና ዛምቢያም ቢሆኑ የዚህ አካሄድ አንዱ አካል ሆነው ቆይተዋል። የሎቢቶ ኮሪደር ተመራጭ ማዕድናቱን አሜሪካ ወደ ግዛቷ ለማስገባት የምትሰራበት ስፍራ ሲሆን ዛሬ ላይም ከቻይና የአንድ ቀበቶ መርህ በላይ ተሰቅሏል ብሏል ሲኤንኤን በዘገባው። ምክንያቱም ፕሮጀክቱ አፍሪካን ከእስያና አውሮፓ ጋር በማስተሳሰሩ በኩል ተመራጭ መሆኑ ሲሆን ለግንባታው በአሜሪካና ቡድን 7 አባል ሀገራት እስከ 600 ቢሊዮን ዶላር በጀት የተያዘለትም ነው። 2027 ደግሞ የመጠናቀቂያው ጊዜ። የአፍሪካ ልማት ባንክም ለፕሮጀክቱ መሳለጥ 500 ሚሊዮን ዶላር ፈሰስ አድርጎበታል።
Zambia and neighboring Democratic Republic of Congo, which includes cobalt and copper, have made these countries important destinations.
በመሰረታዊነት የዚህ ፕሮጀክት መገንባት ሁለት ጥቅም ይኖረዋል። ቀዳሚ የሚሆነው ሶስት የሰሃራ ሀገራት በንግዱ ዓለም ምርቶቻቸውን በቀላሉ አትላንቲክና ህንድ ውቅያኖስን በመጠቀም አውሮፓና አሜሪካ እንዲልኩ ያስችላቸዋል። ያ ማለት ደግሞ ከንግድ ልውውጡ ባሻገር ኢንቨስትመንት በአንድም በሌላ ወደ ሀገራቸው በገፍ እንዲገባ እድሉን ያመጣላቸዋል ማለት ነው። ታንዛኒያ ብትሆን የዚህ አካል በመሆን ተጠቃሚ የምትሆንበት እድል ሰፊ ነው። ሌላኛው ደግሞ አፍሪካ በተዘዋዋሪ በገፍ በህገወጥ መንገድ የሚወጣባትን የማዕድን ሀብት መከላከል ላይ ይዞት የሚመጣውም እድል አለ። ዶክተር ቪንሳኒሳ በዩኤንሲ ውስጥ ቀጠናዊ ጉዳዮችን ይተነትናሉ። እሳቸው አሜሪካና ቻይና በዚህ የሰሃራ አካባቢ ስላላቸው መጠላለፍ ሲናገሩ ሁለቱም በየጊዜው ይዘዋቸው ከሚመጧቸው ሀሳቦች በመነሳት ነው። ቻይና ቀደም ሲል በቀበቶ ያካሄዷ ባቡርና ሌሎች የመንገድ መሰረተ ልማቶች ላይ በመሰማራት አፍሪካን አንድ አደርጋለሁ ብላ ተነስታ ነበር። አካሄዱ በአንዳንዶች ዘንድ ለውጥ ማምጣት ቢችልም እድሜ ዘመናቸውን ለማይወጡት ዕዳ የዳረጋቸው ሀገራትም እንዳሉ ማሰብ ያስፈልጋል። አሜሪካ በሌላ ጎን ወታደራዊና ጸጥታን አጀንዳው አድርጋ ብትገባ በእርዳታ ሰበብ የምትወስደውን አንጡራ ሀብት መቃኘትም ያስፈልጋል። ይህ በቢሊዮን ዶላሮች ዕዳ ውስጥ እንድንዘፈቅ የሚያደርጉንን የገንዘብ ተቋሞቹ አካሄድም በዛው ልክ ማንሳት ተገቢ ነው። እሳቸው ይቀጥላሉ። አሁን ላይ በአንጎላና ጎረቤቶቿ እየተተገበረ የሚገኘው የሎቢቶ ኮሪደርም ቢሆን መዳረሻ ምስጢሩ ይህ ሊሆን ይችላል የተባለውም ለዚህ ነው። በሰጥቶ መቀበል መርህ ካልሆነ ሀገራቱ ድንቡሎ ሳንቲም የመስጠታቸው መነሻ ምክንያት አይኖራቸውምና ነው። አንቶኒ ካሮል በአሜሪካ የሰላም ኢንስቲትዩት ውስጥ የማዕድን ባለሙያ ሲሆን እሱ በ DRC እና ዛምቢያ ያለው የ copper አንጡራ ሀብት እስካለ ድረስ የኮሪደሩ እድሜና ጥቅም ዘለግ እንዲል ያደርገዋል ብሏል። እዚያ ላይ የአንጎላ ሊቲየምና ኮባልት ሲጨመርበት ደግሞ የአሜሪካንን ቆይታ ያራዝመዋል ማለት ነው። የማዕከላዊ አፍሪካ ሀገራት በዚህ ምርት ውስጥ የዓለማችንን 63% ፍላጎት እየሞሉም መገኘታቸው መረሳት የለበትም። ቻይና ከ2006 እንደ አውሮፓውያን አቆጣጠር እስከ 2014 ባሉት ዓመታት በዚያ አካባቢ መገንባት የቻለችው መሰረተ ልማት አጠቃላይ ዋጋ 2 ቢሊዮን ዶላር ሲሆን በተነጻጻሪነት አንጎላን ተጠቃሚ እንዳላደረጋት ነው የሚነሳው። በዚያ ሳቢያም እስካሁን ቻይና የ DRC copper ማዕድንን እስከ 80% ድርሻ የግሏ እንዳደረገች አለች። ስለሆነም አፍሪካ በዚህኛው ጫፍ መዳረሻዋን ብታደርግ ይህን የቻይና ወራሽ ጎን በመገላለጥ ሊሆን ይችላል እያሉ ይገኛሉ ተንታኞች። ነገር ግን በቀጣይ ነጩ ቤትን የሚረከቡት ተመራጩ ሰው ዶናልድ ትራምፕ የቀደመ አፍሪካዊ ተረታቸውን እንዳይደግሙትም ስጋት አለ። ትራምፕ በመጀመሪያው የፕሬዝዳንትነት ዘመናቸው አፍሪካን ንቀው መውረዳቸው የሚታወስ ነው። እናም በዚህኛው የዳግም ስልጣናቸውም ቢሆን ባይደን የጀመሯቸውን ስራዎች ካላስቀጠሉ ሀገሪቱ ተጠባቂነቷ በአህጉሩ ያን ያክል ሊሆን ይችላል። ቀደም ባለው ትራምፕ በምርጫ ቅስቀሳቸው ወደ ሀገራቸው የሚገባ ማናቸውም የወጪ ምርት ላይ እስከ 10% ተጨማሪ ታሪፍ እንደሚጥሉ መናገራቸው የሀገራቱ ስጋት መሆኑ አልቀረም። የአጎዋ ተጠቃሚነትም ቢሆን እዚህ ጋር ጥያቄ ማስነሳቱ በቀጣይነት የማይቀር ነው። ሆኖም በስልጣናቸው ማብቂያ አመሻሽ አፍሪካ የተገኙት ተሰናባቹ ፕሬዝዳንት ጆ ባይደን ነገሮች ይለወጣሉ ብለዋል። መተማመኑ የእኛ ምርጫ ቢሆንም።